በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን ጥር 24። እንኳን ለቅዱስ አቡነ ተክለ ሃይማኖት ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ተክለ ሃይማኖት ሐዋርያዊ። መልካም ዛፍ መልካም ፍሬ ያፈራልና ተክለ ሃይማኖትን የወለዱት ደጋጉ ጸጋ ዘአብ ካህኑና እግዚአብሔር ናቸው። እርሱ በክህነቱ እርሷ በደግነቷ በምጽዋቷ ጸንተው ቢኖሩ እግዚአብሔር ጣፋጭ ፍሬ ሰጥቷቸዋል። በዳሞቱ ገዢ በመቶሎሚ አደጋ ቢደርስባቸው ቅዱስ ሚካኤል ጸጋ ዘአብን ከሞት እግዚአብሔርንም ከአረማዊ ጋብቻ አድኗቸዋል። በኋላም የቅዱስን መወለድ አብስሯቸዋል። ጻድቁ አቡነ ተክለ ሃይማኖት የተጸነሱት መጋቢት 24 ቀን በ1206 ዓመተ ምህረት ሲሆን የተወለዱት ደግሞ ታኅሳስ 24 ቀን በ1207 ዓመተ ምህረት ነው። በተወለዱበት ቀንም ብዙ ተአምራትን ገልጸዋል። ቤታቸውንም በበረከት ሞልተዋል። የጻድቁ የመጀመሪያ ስማቸው ፍስሐ ጽዮን ይሰኛል። ይህን ስም ይዘው አባታቸውን ጸጋ ዘአብን ተከትለው አድገዋል። በተለይ ቅዱሳት መጻሕፍትን ብሉይ ሐዲስን ተምረዋል። በስጋዊ ጎዳናም ብርቱ አዳኝ እንደነበሩ ይነገራል። ዲቁናን ከወቅቱ ጳጳስ ከአባ ጌርሎስ ተቀብለዋል። አንድ ቀን ፍስሐ ጽዮን ለአደን ወጥቶ ሲያነጣጥር ድንገት ከሰማይ አስደንጋጭ ድምፅ ተሰማ። የክብር ባለቤት ጌታችን ኢየሱስ ክርስቶስ ከአእላፍ መላእክት እያመሰገኑት በሚካኤል ክንፍ ተቀምጦ ወረደ። የወጣቱ አንድ አዳኝ ፍርሃቱን አርቆ ጌታችን ተናገረ። ከዛሬ ጀምሮ ስምህ ተክለ ሃይማኖት ተክለ ሥላሴ ይሁን። ከዚህ በኋላ አራዊትን ሳይሆን ነፍሳትን ታድናለህ፣ ዘወትር ካንተ ጋር ነኝ ብሎ በግርማ አረገ። ቅዱስ ተክለ ሃይማኖት ከዚህ ጊዜ በኋላ ሰዓትን አላጠፋም። ንብረታቸውን ለነዳያን በትነው በትር ብቻ ይዘው ቤታቸውን እንደተከፈተ ወደ ምናኔ ወጡ። ቅዱስ ተክለ ሃይማኖት ከጳጳሱ ቅስና ተቀብለው የወንጌል አገልግሎትን ጀመሩ። በመጀመሪያ ስብከታቸው እዚያው ሸዋ ጽላልሽ አካባቢ ብቻ በ10,000 የሚቆጠሩ ሰዎችን አሳምነው አጠመቁ። ያን ጊዜ ኢትዮጵያ ሁለት መልክ ነበራት። አንደኛ ዮዲት ጉዲት በፈጠረችው ጣጣና በእስላሞች ተጽዕኖ ወደ ደቡብ አካባቢ ያለው ነዋሪ አንድም ሃይማኖቱን ክዷል ወይንም በባዕድ አምልኮ ተጠምዷል። ሁለተኛ ደግሞ በዛግዌ ነገስታት ጥረት ክርስትናና ምናኔ ተነቃቅቶ ነበር። ግማሹ ሀገር በጨለመበት ወቅት የደረሱት ሐዲስ ሐዋርያዊ አባ ተክለ ሃይማኖት በወጣት ጉልበታቸውና በኃይል መንፈስ ቅዱስ ብዙ ቦታዎችን አደረሱ። ሕዝቡንም መሳፍንቱንም ወደ ሃይማኖት መልሰው ማርያኖችን ወይንም ጠንቋዮችን አጥፍተዋል። ቅዱስ ተክለ ሃይማኖት በወንጌል ብርሃን ኢትዮጵያን ከማብራታቸው ባለፈ ገዳማዊ ሕይወትን አስፋፍተዋል። እርሳቸው ከሁሉ የተሻሉ ሳሉ በሶስት ገዳማት በረዕድነት አገልግለዋል። እነዚህ በአቡነ በጸሎተ ሚካኤል ገዳም ለ12 ዓመት፣ በአቡነ ኢየሱስ ሞዐ ዘሐይቅ ገዳም ለ7 ዓመት፣ በደብረ ዳሞ ከአቡነ ዮሐኔ ጋር ለ7 ዓመት፣ በአጠቃላይ ለ26 ዓመታት አገልግለዋል። በአቡነ ኢየሱስ ሞዐ ከመነኮሱ በኋላ ወደ ምድረ ሸዋ ወይንም ዞረሬ ተመልሰው በአንዲት በዓት ውስጥም ለ22 ዓመት ቆመው ጸልየዋል። በተሰበረ እግራቸው 6 ጦሮችን በግራና በቀኝ ተክለው ለ7 ዓመት ጸልየዋል። ኢትዮጵያዊ ጻድቅና ሐዋርያው ቅዱስ ተክለ ሃይማኖት ከኢትዮጵያ ወደ ኢየሩሳሌም ተጉዘው ከቅዱሳት መካናት ተባርከዋል። ጻድቁ ምድረ እስራኤል የገቡት በየመንገዱ መንፈሳዊ ዘርን እየዘሩ እያስተማሩና እያሳመኑ ነበር። ከወቅቱ ሊቀ ጳጳስ አባ ሚካኤል ጋርም ተገናኝተው ቡራኬ ተሰጣጥተዋል። ዋናው ጉዳይ ግን ከዚህ በኋላ ነው። ጻድቁ እመቤታችንና ጌታችን ከጽንሰታቸው እስከ ዕርገታቸው የረገጧቸውን ቦታ ሲመለከቱ በፍጹም ተደሞ እንባቸው ይፈስ ነበር። ምክንያቱም እግዚአብሔር ስላበቃቸው ተክለ ሃይማኖት የሚያዩት ቦታ አልነበረም። በገሃድ በቤተ መቅደስ ብስራቱን፣ በቤተልሔም ልደቱን፣ በቤተ ዮሴፍ ግዝረቱን፣ በፈለገ ዮርዳኖስ ጥምቀቱን፣ በቤተ አልዓዛር ታምራቱን ይመለከቱ ነበር። የጉብኝታቸው የመጨረሻ ክፍል ወደ ሆነው ቀራንዮ ደርሰው ጌታችን እንደተሰቀሉ ሆነ ቢመለከቱት ከዓይናቸው ይፈስ የነበረው ቁጡ እንባ መልኩን ቀየረና ዓይናቸው ጠፋ። በዚያ ቅጽበት ስም አጠራሯ የከበረ እመቤታችን ድንግል ማርያም ፈጥና ደርሳ አቡነ ተክለ ሃይማኖትን ወደ ሰማይ አሳረገቻቸው። በዛም የብርሃን ዓይን ተቀብለው 6 ክንፎችን አብቅለው የወርቅ ካባ ላንቃ ለብሰው ማዕጠንተ ወርቁንም ይዘው ከ24ቱ ካህናተ ሰማይ ተደምረው ሥላሴን በአንድነትና በሦስትነት ተመልክተው ስብሐት ወክብር ለስሉስ ቅዱስ ይደሉ ብለው መንበረ ጸባዖትን አጥነው ወደ መሬት ተመልሰዋል። የቅዱስ ተክለ ሃይማኖት ተአምራት እንደ ሰማይ ከዋክብት የበዛ ነው። ሙት አንስተዋል፣ ድውያንን ፈውሰዋል፣ አጋንንትን አሳደዋል፣ እሳትን ጨብጠዋል፣ በክንፍ በረዋል። ደመና ዙፋን አድርገዋል። ብዙ ደቀ መዛሙርትን አፍርተው ደብረ ሊባኖስን መስርተዋል። በዚያ ሴትና ወንድ መነኮሳት እንደ ሕፃናት አብረው ኖረዋል። በዘመናቸው ሴጣንም ታስሯልና። ጻድቁ ሰማዕትና ሐዋርያ አቡነ ተክለ ሃይማኖት ብርሃን ሆነው መከራን በብዙ ተቀብለው እልፍ አላፍ ፍሬን አፍርተው በተወለዱ በ99 ዓመት ከ8 ወር ከ1 ቀናቸው ነሐሴ 24 ቀን በ1306 ዓመተ ምህረት አርፈዋል። ጌታ ድንግል ማርያምና ቅዱሳን ከሰማይ ወርደው ተቀብሏቸዋል። 10 ትውልድ የሚያስምር ቃል ኪዳን ተቀብለዋል። በዚህ ዕለት አባታችን አቡነ ተክለ ሃይማኖት ለ22 ዓመት የቆሙበት ቀኝ እግራቸው መሰበሩንና በአንድ እግራቸውም ለ7 ዓመት ቆሞ መጸለያቸውን ቅድስት ቤተ ክርስቲያን ታስባለች። ጥር 24 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ አቡነ ተክለ ሃይማኖት፣ ሁለተኛ ቅድስት ማርያም ግብፃዊት፣ ሶስተኛ ታላቁ አባ ቢፋ፣ አራተኛ አባ አብሳዲ ቀሲስ፣ አምስተኛ ቅዱስ አንጻርቃን ሐዊዚን። ወርሃዊ በዓላት፦ አንደኛ አቡነ ዘዮሐንስ ዘክቡራን ገብርኤል ጣና፣ ሁለተኛ ቅድስት እናታችን ክርስቶስ ሰምራ፣ ሶስተኛ ቅዱስ ቶማስ ዘመርዓስ፣ አራተኛ ቅዱስ ሙሴ ጸሊም፣ አምስተኛ ቅዱስ አጋቢጦስ፣ ስድስተኛ 24ቱ ካህናተ ሰማይ። በድካም አብዝቼ በመገረፍ አብዝቼም በመታሰር አትርፌ በመሞት ብዙ ጊዜ ሆኖ በድካምም በጥረትም ብዙ ጊዜ እንቅልፍም በማጣት በመራብና በጥም ብዙ ጊዜ በመጦም በብርድና በራቁትነት ነበሩ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያን ሁሉ አሳብ ነው። ሁለተኛ ቆሮንቶስ ምዕራፍ 12 11 ከተራ ቁጥር 23። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።